By the man who's been brought in tonight, now Villa. And the cross is deep, and Adrian Lopez, and the follow-up, it's in the back of the net.
እሱ የአትሌቲኮ ማድሪድ ምልክት ነው። በዝቅታም በከፍታም ጊዜ የነበረ የቡድኑ ቁልፍ ሰው። የአውሮፓ ሻምፒየንስ ሊግን ባያሳካም በአትሌቲኮ ማድሪድ ደጋፊዎች ልብ ላይ ተሰንጎ የተቀመጠ ታታሪ አገልጋይ። የሜዳውን ኮሪደር ላይ አንድ ጊዜ ወደ ግራ አንድ ጊዜ ወደ ቀኝ እያለ ለሜዳው ግርማ ሞገስን የሚሰጥ አርጀንቲናዊ፣ በአትሌቲኮ ማድሪድ ባለስልጣናት ዘንድ እንደ ንጉሥ የሚታይ ኃያል ሰው ዲያጎ ሲሞኒ ወይንም ደግሞ ኤል ቾሎ። አንዳንድ አሰልጣኞች አንድን ቡድን ግፋቢል እስከ 4 ዓመት ያሰለጥናሉ። አንዳንዶች ደግሞ በትልቅ ገንዘብም ተሸውደው ቡድናቸውን ሲለቁ እንመለከታለን። እሱ ግን እንደዚህ አይነት ነገር ከቶ በአይምሮ ውስጥ የለም፣ ያለም አይመስልም። ምክንያቱም ደግሞ ከአትሌቲኮ ማድሪድ ጋር በፍቅር ወድቆ ላለፉት 13 ዓመታት በእግር ኳስ ትዳር ውስጥ ቆይቷል። የናስኮብልልቅ ጥያቄ ከትልልቅ ገንዘቦች ጋር ማግኘት ቢችልም እምቢ አሻፈረኝ ቡድኔን ለማን ትቼ ብሎ በዋንዳ ሜትሮፖሊታኖ መቀመጥን መርጧል። እሱ በአትሌቲኮ ማድሪድ ቤት የመጀመሪያ ጨዋታውን ከማኑኤል ፔሌግሪኒዮ ማላጋ ጋር በ2011 የውድድር ዓመት አድርጎ በአቻ ውጤት ደመደመ። ነገር ግን የእሱ ትልቁ ስኬት በመጣበት ዓመት ከአትሌቲኮ ማድሪድ ጋር የኤሮፓ ሊግን ዋንጫ ከፍ አድርጎ መሳሙ እንደሆነ ብዙዎች ያወሩለታል። ከዛ ጊዜ በኋላ ነበር በአትሌቲኮ ማድሪድ ደጋፊዎች ልብ ላይ እንደ ወፍ ጎጆ ቤቱን መስራት የጀመረው። ታዲያ የኤሮፓ ሊግን ዋንጫ ማንሳት ለእሱ በአትሌቲኮ ማድሪድ ቤት ልክ እንደ መሰረተ ድንጋይ መጣል ሆነለት እንጂ በዛ ብቻ አላበቃም ነበር። በአውሮፓ ሱፐር ካፕም August 31 2012 ላይ ቼልሲን በፍጻሜው 4-1 በማሸነፍ የዋንጫው ባለቤት መሆን ችሏል። ከሰራቸው ድንቅ ስራዎች መሃል አንዱ የሆነለት በላሊጋው በ2013 ከ17 ዓመታት በኋላ ቡድኑ አትሌቲኮ ማድሪድ ሶስተኛ ደረጃ ላይ እንዲቀመጥና ዓመቱን እንዲጨርስ አድርጎ ታሪክ ሰርቷል። በዛውም ዓመት መጨረሻ ላይ ሪያል ማድሪድን በማሸነፍ ኮፓ ዴላሬንም ማሸነፍ ችሏል። ለሲሞኒ ቁልፍ ከነበሩ ዓመታት ውስጥ ግንባር ቀደም እንደሆነ ከሚነገርለት ጊዜያት ውስጥ አንዱ የሆነው የ2013-14 የውድድር ዓመት ለብዙ ዓመታት በባርሴሎናና በሪያል ማድሪድ እጅ ላይ የነበረውን የላሊጋ ማሸነፊያ ቁልፍንም ለማግኘት ብዙ ጊዜ አልወሰደበትም ነበር።
Aggregate they lead. If Barcelona score now, it takes the tie to extra time. It doesn't win them it. But they've got quality as well and they can defend. And also here as well, they just keep the pitch a little long. That's a lovely run by Saul all the way into the penalty area. What a goal! Atletico are ahead! That is sensational! He wriggled and he shimmied and he dropped his shoulder and he carried on and on and on and Bayern let him come. And what a dead finish! And they're doing it again!
በተጫዋቾች ሽያጭ ላይም ራዳሜል ፋልካውን በ60 ሚሊዮን ፓውንድ ለሞናኮ ሽጦ ከዛም በኋላ የባርሴሎናውን ዴቪድ ቪያን በ20 ሚሊዮን ፓውንድ ማስፈረሙ ብዙዎችን ያስገረመ ነበር። ቀደም ብለን በ2013-14 የሲሞኒ ቁልፍ ዓመት ነበር ስንልም ከመሬት ተነስተን አልነበረም። በዛኑ ዓመት በባርሴሎና በስፔን ሱፐር ካፕ ተሸንፎ ዓመቱን ቢጀምርም ከዛ በኋላ ግን በላሊጋ ስምንት ተከታታይ ጨዋታዎችን በማሸነፍ የክለቡን ታሪክን መጻፍ ችሎ ነበር። በ season ኑም አጋማሽ ከባርሴሎና እኩል 47 ነጥብን በማስመዝገብ ሊጉን አንደኛ ሆነው እየመሩ ግማሹን ዓመት አጠናቀቁ አትሌቲኮ ማድሪዶች። ከዛም በቀረው ዓመት የሊጉ ሻምፒዮን ለመሆን ከባርሴሎና ጋር በሚደረገው የካምፕኑ ጨዋታ ላይ የግድ አንድ ነጥብ አስፈልጋቸው። በጨዋታውም ዲያጎ ጎዲን በግንባሩ ከኮርና የተሻገረለትን ኳስ በማስቆጠር ዲያጎ ሲሞኔንና አትሌቲኮ ማድሪድን ታድጎ ከ1996 በኋላ የሊግ ዋንጫን አሸናፊ ያደረጋቸው። ከዛም ሲሞኒ በተጫዋችነትም በአሰልጣኝነትም ከአትሌቲኮ ማድሪድ ጋር የሊግ ዋንጫን ያሳካ ሰው መሆን ቻለ። በዛውም ዓመት ላይ ይህ ታላቅ ሰው በአውሮፓ ሻምፒዮንስ ሊግ ጥሎ ማለፍ እነ ሚላንን፣ ባርሴሎናን፣ ቼልሲን የመሳሰሉ ቡድኖችን በማሸነፍ የፍጻሜ ተፋላሚ መሆን ችሎ ነበር። በፍጻሜው ግን በኤስታዲዮ ዳሉዝ ሊዝበን ላይ በከተማ ተቀናቃኛቸው ሪያል ማድሪድ ከጭማሪ ደቂቃ በኋላ 4-1 ተሸንፈው ዋንጫውን አጡ። ነገር ግን በ2016 ላይ ዳግም ከከተማ ተቀናቃኛቸው ሪያል ማድሪድ ጋር በፍጻሜው ተገናኝተው መደበኛው ጨዋታ 1-1 ተጠናቆ ወደ ፍጹም ቅጣት ምት ካመሩ በኋላም በፍጹም ቅጣት ምት ላይ በሪያል ማድሪድ ተሸንፈው ዋንጫውን ሊያጡት ግድ ሆነባቸው። ያልታደለው አሰልጣኝ ዲያጎ ሲሞኔ።
It comes from Gabi. And the header's in! Raul Garcia! Madrid! And their long wait. Calderon! Diego Simeone's men lead.
በ2017-18 ግን በሻምፒየንስ ሊጉ ባይሳካለትም በኤውሮፓ ሊጉ ላይ የፈረንሳዩን ኦሎምፒክ ማርሴን በማሸነፍ ዋንጫውን ከቡድኑ ጋር ማሳካት ችሎ ነበር ለሁለተኛ ጊዜ። በላሊጋውም ላይ በ2021 ላይ ዳግም በመንገስ ላሊጋውን ማሸነፍ ችሎ ነበር። በዓለማችን ላይም ውድ ተከፋይ ከሆኑ አሰልጣኞች መካከል ግንባር ቀደም መሆን ችሎ ነበር። በአትሌቲኮ ማድሪድ ቤት ባሰለጠነበት ጊዜም የጎደለው ልንልለት የምንችለውን የአውሮፓ ሻምፒዮንስ ሊግ ብቻ ነው።
High anxiety. Long serving. Angel Correa. Stuttering run up. Into the roof of the net. Keeper got the penalty shootout. And it's Atletico Madrid who reached the last.